አባት ገነት ገብቶ አየና ያየውን ለሌላ አባት በህልም ተገልጦ ነገረው እና ሶስት ነገር ገረመኝ አለ። ስንት ነገር? ገነት ገብቼ ሶስት ነገር ገረመኝ። አንደኛ ገነት ውስጥ አገኛቸዋለሁ ብዬ ያልጠበቅኳቸውን ሰዎች ገነት ውስጥ አገኟቸው። እየሰማችሁ? በፍጹም ገነት ውስጥ አሁን እኛ ገነት ውስጥማ በፍጹም ሊገቡ አይችሉም የምንላቸው ሰዎች አሉ እኮ። ስናያቸው ወይ እገሌ ከገባማ በቃ ኩነኔ የለም ማለት ነው የምንላቸው አሉ። ኃጢአተኛ ምላቸው፣ ሰካራሞች ምላቸው፣ ቀራጮችና አመንዝሮች መንግስተ ሰማያት በመግባት ይቀድሟቸዋል እንዳለ ክርስቶስ ነው። እና ገነት ገብቻ አለ አባት ገነት ውስጥ አገኛቸዋለሁ ብዬ የማስባቸውን ሰዎች በማግኘቴ ገረመኝ። ሁለተኛ ገነት ውስጥ ይኖራሉ ብዬ የጠበቅኳቸውን ሰዎች ደግሞ አጣኋቸው። እገሌማ ይጸድቃል፣ እገሌማ ትጸድቅ፣ እገሊትማ ትጸድቃለች ያልኳቸውን መንፈሳውያን ናቸው ብዬ ያሰብኳቸውን ሰዎች ሳጣቸው፣ ሁለተኛ በጣም ተገረሙ። ሶስተኛ እኔ ራሴን ገነት ውስጥ ስላገኘሁት በጣም ተገረሙ። እንዴት እኔ ገባሁ?
ነጭ ከመልበስ ፍቅርን ነው መልበስ። ቤተ ክርስቲያን ከመሮጥ አንድ ቀን ነው መለወጥ። ንገሯቸው። ሩጫ ነው የሚወዱት። አንድ ጊዜ ከሰጡ የዘላለም ጻድቅ ናቸው። መጀመሪያ ልባቸውን ለእግዚአብሔር አልሰጡም። መሥዋዕተከ ወቁርባነከ ኢሠመርኩ ለከ ይላል። ሰርቆም ይመጸውታል። አምስት ሴት አግብቶም ባለ ንስሐ አባት ነኝ ይላል። ሕግ አይጠብቁም። የሀገር ፍቅር የላቸውም። የስደት ፍቅር አልተለያቸውም። የፈረንጅ ሽንት ቤት ከማጠብማ ኢትዮጵያን ተፋቅሮ ጥሩ ስራ ሰርቶ መልካም ስራ ተክቶ መልካም ትውልድ አፍርቶ መሄድ አይሻልም ነበር? የተወለደውን ስናየው ያሳሳናል፣ ያለቀውን ስናይ ያከሳናል።
በጣም የወደድከው መጽሐፍ የማንን ነው?
በዲያቆን ሄኖክ ኃይሌ የተጻፈው የኤፍራጥስ ወንዝ። አባታችንን እንዴት ትላለህ? እንደ ልጅ ካልኖርክ እንዴት አባት ትለዋለህ? ሌላውን ጠልተህ ራስ ወዳድ ከሆንክ እንዴት አባታችን ብለህ በአንድነት ትጠራዋለህ? ምድራዊ ነገር ብቻ እያሰብክ እንዴት በሰማያት የምትኖር ትለዋለህ? ልብ ከእርሱ ርቆ በአንደበት ብቻ እየጠራኸው ስምህ ይቀደስ እንዴት ትለዋለህ? ስጋዊና መንፈሳዊውን እየቀላቀልክ መንፈስ ትምጣ ለምን ትለዋለህ? መከራን በጸጋ የማትቀበል ከሆነ ፍቃድ ይሁን ለምን ትላለህ? ለራስህ ሆድ እንጂ ለተራቡ ግድ የማይሰጥ ከሆነ ለምን እንጀራችንን ስጠን ትላለህ? በወንድም ላይ ቂም ይዘህ እኛም የበደሉንን ይቅር እንደምንል እንዴት ትላለህ? የኃጢአትን አጋጣሚዎች ሳትሸሽ ወደ ፈተና አታግባ እንዴት ትላለህ? ክፉን ለመቃወም አንዳች ሳታረግ ከክፉ አድነን እንዴት ትላለህ?
መጽውተን እንኳን ራሱ እኮ የምንመጻደቀው እኮ ፍቅር ስለሌለን ነው። ቆይ እንደው በሞት ያን ነገር ልንገራችሁ። እግዚአብሔር ምንድን ነው ያለ? ባልንጀራህን በሉ እንደ ማን አድርገህ ውደድ። አቤት ቆይ አሁን እናንተ ኮት ገዛችሁ አይደል? ኮት ገዛችሁ። ለምሳሌ ገብረ ማርያም የሚባል ሰው ነው። እኔ እኮ በጣም ለእኔ ጥሩ ውለታ ዋልኩለት ኮት ገዛው ትላላችሁ ወይ? እስኪ ትላላችሁ ለራሳችሁ። አሁን እኔ አባ ነኝ። እኔ እጅ አንድ ካባ አሰፍቼ አባ በጣም ጥሩ ሰው እኮ ነኝ፣ እንዴ በጣም ደግ ነኝ፣ ለእኔ ካባ አሰፋሁለት ይባላል እንዴ? ሰው ለራሱ ባደረገው ነገር እንዴት ነው ሊመካ የሚችለው? ባልንጀራህን እንደ ራስህ ከወደድከው ለባልንጀራህ በምታደርገው ነገር ለምንድነው የምትመጻደቀው? ለራስህ ነው ያደረግከው። ለእናንተ ዶሮ ወጥ ሰርታችሁ እንዴት ያለው ለጋስ ነው ዶሮ አበላሁት እኮ ለእኔ አይባልም እኮ፣ ራስህ ነው እኮ ያበላኸው ማለት ነው። ለባልንጀራችንም ይኸውላችሁ ባልንጀራህን እንደ ራስህ ውደድ ማለት እንደዚያ እኮ ነው። ለሌላ ሰው የምናደርገውን ነገር ለእኔ ያደረግኩት ማለት ነው። ሰው ለራሱ ባደረገው ነገር አይመካም።
በዙ፣ ጨካኞች በዙ፣ ክፉዎች በዙ። ግን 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 ደም ያፈሰሱ፣ ሰው የገደሉ፣ እግዚአብሔር በሚያውቀው መስመር ሰው አይደርስባቸው፣ ፖሊስ አያዛቸው፣ እጅ እግራቸው ታስሮ ተቀፍድደው ሸዋሮቢት ወይም ቃሊቲ ቅሊንጦ አይውረዱ። ፍርድ ቤት ቆመው ይሄን በድሏል ተብሎ አይፈረድባቸው። ማስረጃ ሰነድም አይገኝ፣ ችግር የለም። ማንም አላወቀውም ብለው ይኖራሉ። ግን ደም አይለቅም። አይምሰላችሁ፣ ደም።
የታሰረ ሁሉ ወንጀለኛ፣ የተፈታ ሁሉ ሐቀኛ አይደለም። የተፈታ ያልታሰረ መስሎት ሕሊናው የታሰረ ስንት ሰው አለ። ያለበት አንተ ነፍሰ ገዳይ ሳይበድል ደግሞ ወህኒ የወረደ አለ። ወህኒ የወረደው ሕሊናው ሰላም አለ፣ አካሉ እንጂ መንፈሱ አልታሰረም። ነገር ግን በሰላም ቢሮ የሚገባው፣ በሰላም የሚነግደው፣ መኪናውን የሚያሽከረክረው፣ አልታወቀብኝም ብሎ የሚኖረው፣ የተፈታ የመሰለው ያልታወቀበት የመሰለው እሱ ነው እስረኛው። እሱ ነው ወህኒ ቤት ያለው፣ እሱ ነው እየተቃጠለ ያለው፣ እሱ ነው ሰላም ያጣው፣ እሱ ነው የሚበረግገው። ደም አለበታ።
ክርስቶስ አለ ለቅዱሳን ሀገራቸው ነው፣ ዓለማቸው ነው፣ ደስታቸው ነው፣ አክሊላቸው ነው፣ ልብሳቸው ነው። ለቅዱሳን ምን ገንዘብ አላቸው ብትለኝ አንድ ጥሪት አላቸው፣ ያውም ክርስቶስ ነው። እስኪ አንድ ጥሪት አላቸው በሉ። ያውም ማን ነው? ፀሐያቸው ነው። እናንተ ለጨለማችን ብርሃን፣ ለረሃባችን ምግብ፣ ለጥማችን መጠጥ፣ ለደዌያችን ፈውስ፣ ለሞታችን ትንሣኤ፣ ለቁስላችን መድኃኒት ኢየሱስ ክርስቶስ ሀገራችን፣ ዓለማችን፣ ትንሣኤያችን፣ ሁለንተናችን እርሱ ነው። በእርሱ የሚያምኑ ቢሞቱ እንኳን ሞታቸው ሕይወት ነው። ለዚህ ነው ቅዱስ ጳውሎስ ወእመኒ ሐየውነ ለክርስቶስ ነሐዩ ወእመኒ ሞትነ ለክርስቶስ ንመውት። ብንኖር በሉ አንድ ጊዜ ብንኖር ለክርስቶስ እንኖራለን፣ ብንሞት ለክርስቶስ እንሞታለን። ምክንያቱም እርሱ ሁለንተናችን ስለሆነ።
መጽሐፍ ቅዱስ ይገርማችኋል። በጣም ሕይወታቸው የተበላሸ ሰዎች ታሪክ፣ የፈረሱ ትዳሮች የእነ አብርሃም የእነ ሳራ ብቻ አይደለም ያለበት። በጣም መጽሐፍ ቅዱስ ላይ መጽሐፉ የሚያስደንቅ ታሪክ የተጻፈበት በጣም ብዙ ታሪክ አለ። መጽሐፍ ቅዱስ ላይ ወንድም እህቱን ሲደፍር ተጽፏል። የዳዊት ልጅ አምኖን የገዛ እህቱን ሲደፍር ተጽፏል። መጽሐፍ ቅዱስ ላይ ሎጥ ከሴት ልጆቹ ሲወልድ ተጽፏል። ለመስማት የሚዘገንኑ ታሪኮች ነው። እንዴት አሁን አባት ከገዛ ልጁ ጋር እንዴት ይተኛል? የሚያስል የሚያስጸይፉ ታሪኮች ተጽፏል። የሌቦች ታሪክ፣ የአመንዝሮች ታሪክ ተጽፏል። ለምን ይመስላችኋል? እግዚአብሔር የቅዱሳኑ ብቻ መርጦ ለምን አላጻፈም? ዳዊት አመነዘረ የሚል ተጽፏል። አሁን ከዳዊት ክብር አንጻር እንደው ጥሩ አይደለም ብለው አባቶቻችን ቢያወጡት፣ አሁን ይህን ታሪክ አንብቦ የሰው ሴት ቀማ፣ የሰው ሚስት ቀማ ሲባል ለስሙ እኮ ጥሩ አይደለም ብለው ቢያወጡት ኖሮ፣ የፍጹማን የቅዱሳን ብቻ ሕይወት ቢኖርበት ኖሮ ብዙዎቻችን ተስፋ እንቆርጥ ነበር። እግዚአብሔር መጽሐፍ ቅዱስ ላይ የበጣም ክፉ ኃጢአተኞችን፣ ዘማውያንን፣ አመንዝሮችን ታሪክ፣ አሳፋሪ ታሪኮችን ያስቀመጠው እኛ እያንዳንዳችን ራሳችንን ገልጠን መጽሐፍ ቅዱስ ውስጥ እንድናገኘው። እኔን የሚመስል ሰው ሳገኝ እጽናናለሁ። ለካ እኔ ብቻ አይደለሁም የበደልኩት፣ እነሱን የማረ እኔንም ምን ይለኛል? ይምረኛል። ለእነሱ የተደረገ ቸርነት ለእኔም ይደረጋል እላለሁ። ሰካራሙ እንደሱ የሰከረ ያገኛል። ጥንብዝ ብሎ ሰክሮ ወድቆ እርቃኑን የሆነ ሰው ያገኛል። ሲያይ አይጽናናም? ይጽናናል። እዚህም አለን ለካ ይላል አይደለ? አዎ። ስለዚህ እዚህ ያለውን ሰካራም የማረ፣ እዚህ ያለችቱን አመንዝራ የማረ ይምረኛል ይላል።
ነገ እድር በአራት እግር ከሚያመጣ በሁለት እግር መጣ። ዓለም ሳያመጣ ሞተ ጥሩምባ ተነፍቶ ገሌን እንጣለው ከመባል በፊት አንተ ራስህን እግዚአብሔር ጋር ይሄ ነው ህይወት። ተከትሎ ይሄዳል። ከመቃብር በላይ ነው። አንዳንድ ሰው ልዩነትን በመቃብሩ እንኳን ሩጫውን ሮጫለሁ፣ መልካሙን ገድል ተጋድያለሁ። የራሱ አጽዳቂ ራሱ የት ሲሮጥ እንደተከረመ መድኃኔዓለም ያውቀዋል። ስለዚህ ይሄ የስጋ ሞት ግን በሰሌንም ተቀበር፣ በወርቅ ሳጥንም ተቀበር፣ በእብነ በረድ ድንጋይ በፈለከው ነገር ይሁን፣ በባለ 5000 ብር ሳጥን፣ ባለ 7000 ብር ሳጥን፣ የፈለገ ስርዓት 80 መኪና ተሰልፎ እንደ ሰርግ ቢቀብር፣ በሬዲዮም ተነግሮ ብትቀበር፣ በቴሌቪዥን ብታይ ቀብር፣ ዞሮ ዞሮ ዓይን ከመፍሰስ አጽም ከመፍረስ አይድንም። ሁሉ ከንቱ ነው።
ክርስቶስ መጣና ምራቁን እንትፍ አለ መሬት ላይ። ሶርያዊው ሊቅ አባታችን ቅዱስ ኤፍሬም ምን ይላል? ጌታ ሆይ የዕውሩን ዓይን ባበራህ ጊዜ ላድነው ነው ብለህ ፊቱ ላይ አልተፋህበትም። የተፋኸው ምን ላይ ነው? መሬት ላይ ነው። ጌታ ሆይ በእኔ ላይ ግን በፊቴ ላይ እንትፍ በልብኝ፣ በፈቃድ ያጠፋሁትን ዓይኔን በፈቃድ አብራልኝ ይላል። ለሁላችን ያብራልን።